በዛሬው ርዕስ የምናየው forex trading ን ለመጀመር ምን ያስፈልጋል የሚለውን ነው። ከሱ በፊት ግን forex ን እስካሁን ስለ forex ብዙ ነገር አይተናል። ግን ለመጨረሻ ጊዜ forex ምንድን ነው በደንብ ለማስረዳት ፈልጌ ተመልሼ መጥቻለሁኝ። Forex ምንድን ነው የሚለውን ካየን በኋላ forex trading ለመጀመር ምን ያስፈልጋል የሚለውን የምናይ ይሆናል። Forex trading ምንድን ነው? Forex ማለት foreign exchange የውጭ ሀገር ምንዛሬ ልውውጥ ማለት ነው። በመቀጠል የምሰጣችሁ ምሳሌ የኢትዮጵያ ብር፣ በእርግጥ forex ገበያ ላይ የለም፣ ግን ግልጽ ለማድረግ እንጠቀመው። አንድ የአሜሪካን ዶላር 52 የኢትዮጵያን ብር ነው እንበል። በሚቀጥለው ደቂቃ፣ ሰዓት ወይም በሚቀጥለው ቀን፣ በሚቀጥለው ሳምንት ሊሆን ይችላል፣ 53 ወይም 54 ብር ይገባል ብለን ካሰብን buy ወይም ግዛ ብለን በመግባት እናተርፋለን። አሊያም በሚቀጥሉት ደቂቃዎች፣ ሰዓታት፣ ቀናት፣ ሳምንታት ይቀንሳል ብለን ካሰብን፣ 50 ወይም 49 ብር ይሆናል ብለን ካሰብን sell ወይም ሽጥ ብለን በመግባት ትርፍ ማግኘት እንችላለን። እንግዲህ እንዳየነው forex ማለት ከተለያዩ ሀገራት ምንዛሬ ክፍተት የሚገኝ ትርፍ ነው። Forex ላይ ምን ምን እንገበያያለን? Forex ላይ ምንዛሬዎችን ወይም currency እንገበያያለን። Currency ማለት የአንድ ሀገር ምንዛሬ ሲሆን ለምሳሌ forex ላይ ያሉ ምንዛሬዎች USD United States dollar ማለት ነው። GBP Great British Pound፣ JPY Japanese yen የመሳሰሉት ናቸው። የኢትዮጵያ ብር forex ላይ የለም እንጂ ETB በመባል ይታወቃል። Ethiopian ብር ለማለት ነው። ግብይቶች forex ላይ በጥንድ ይቀርባሉ። እነሱም currency pairs የምንዛሬ ጥንዶች በመባል ይታወቃሉ። ይሄም ማለት ሁለት የተለያዩ currency ዎች በአንድ የንግድ ቦታ ይቀመጣሉ። ለምሳሌ USD by GBP። በአጠቃላይ forex ላይ 128 currency pair ኦች አሉ። ስለዚህ በ forex ገበያ 128 አካባቢ አማራጭ ገበያዎች አሉ ማለት ነው። ሶስት አይነት የ currency pair አይነቶች አሉ። እነሱም majors፣ crosses፣ exotics። Majors ዋና ዋናዎቹ፣ crosses መስቀሎች፣ exotics ያው ይሄ ትርጉም እንደዛው ነው። እነዚህን ከዚህ በፊት አይተናቸዋል። ያላያችሁት ካላችሁ ቪዲዮውን ከዚህ በፊት ያሉትን check አድርጉ። እኛ እንቀጥል። እሺ፣ currency pair የምንዛሬ ጥንዶች ከ cross ወይም መስቀለኞች ከሚባሉት አንድ ምሳሌ እንውሰድ። GBP by JPY። ይህ ማለት ከ128 የ forex ገበያዎች አንዱ ነው። GBP by JPY ን ወሰድን። አሁን ባለው ገበያ GBP by JPY 183.400 ነው እንበል ምንዛሬው። በዚህ አቀማመጥ GBP by JPY ባልነው GBP base ነው፣ JPY ደግሞ quote በመባል ይታወቃል። እሺ፣ ይሄ ማለት አንድ GBP እኩል ይሆናል 183.400 JPY ማለት ነው። ቀጣይ ዋጋው GBP by JPY እኩል ይሆናል 183.500 JPY ይሆናል ብለን ካሰብን ወይም 100 pips ይጨምራል ብለን ካሰብን ማለት ነው። Pips ማለት ወደፊት የምናየው ይሆናል ብለን ይሄን ያህል ይጨምራል ብለን ካሰብን buy ወይም ግዛ እንላለን። ስንገዛ ግን 183.350 ሲደርስ ግዛ ብለን order ማድረግም አንድ አማራጭ ነው። እንደዛም ይቻላል። አሊያም እዚሁ ባለው ዋጋ 183.400 ባለው ዋጋ መግዛት እንችላለን። ሌላው ማወቅ ያለብን GBP by JPY እኩል ይሆናል 183.500 ይሆናል ብለን ስናስብ GBP ጨመረ ወይስ JPY? እስኪ ለዚች 20 ሰከንድ ልስጣችሁ፣ መልሱን እናንተ አስቡበት። መልሱ GBP ጨመረ ማለት ነው።
ወይም JPY ቀነሰ። እንደዚሁም ያሰብነው ቦታ ከደረሰ GBP by JPY 183.500 ነበር ያሰብነው። እዛ ሲገባ take profit ወይም ትርፍ ውሰድ ብለን መውጣት እንችላለን ማለት ነው። እንዲሁም ሊቀንስ ስለሚችል stop loss ወይም ኪሳራ ይብቃ ብለን order ማድረግ እንችላለን። ሁለቱንም take profit እና stop loss ን መጀመሪያውኑ አስቀምጠን ከኦንላይን መውጣት እንችላለን። ማለት stop loss እና take profit ን በማስቀመጥ ካለነው ከ trade ኡ ወጥተን ሌላ ነገር በስልካችን ብንጠቀም አሊያም ስልካችን ዘግተን ብናስቀምጥ መጨረስ እንችላለን ማለት ነው፣ አሁን ባልነው እንትን። ስለዚህ take profit እና stop loss አስፈላጊ ነው፣ ግን ወደፊት ስለምናያቸው በደንብ ምንም እንትን የሚላችሁ ነገር የለም። Just concept ኡን ልግለጽላችሁ ብዬ ነው። ይሄም በተግባር ወደ በኋላ እናየዋለን። አሁን concept እናገር ብዬ ነው። እሺ፣ GBP by JPY ዋጋው ይቀንሳል ብለን ካሰብን sell እንላለን። እናም take profit stop loss ይኖረዋል እንደዛም ብለን ስናስብ ማለት ነው። ስለዚህ forex ላይ እንደምትመለከቱት አሪፍ አሪፍ ነገሮች አሉት። አንደኛ እቃም ስንገዛ ገዢ አንፈልግም፣ ስንሸጥም ገዢ አንፈልግም፣ ስንገዛም ሻጭ አንፈልግም። Buy ና sell በማንኛውም ሰዓት buy ና sell በማለት ብቻ ትርፍን ማግኘት ወይም ኪሳራ ልንከስር እንችላለን ማለት ነው። ሌላ መናገር የምፈልገው ነገር USD በ forex ገበያ ውስጥ ንጉስ ነው ብለን ተነጋግረናል ከዚህ በፊት እና የእሱን nickname ወይም ቅጽል ስም በእንግሊዝኛ በደንብ ማወቅ አስፈላጊ ነው ብዬ ስላሰብኩ ደግሜ መጥቼበታለሁ። ከዚህ በፊት ያለው ዋናው ያየነው የ USD nickname buck የሚለውን ነው። ለዛሬ ተጨማሪዎችን ልነግራችሁ ፈልጋለሁኝ። የ USD ተጨማሪ nickname ኦች greenbacks፣ bones፣ Benjis፣ Benjamins፣ cheddar፣ pepper፣ loot፣ Skrilla፣ cheese፣ bread፣ moolah፣ dead president and cash money። ይህ ሁሉ የ USD nickname ነው ማለት ነው። እነዚህ አስፈላጊ ነገሮች ናቸው ብዬ ነው ደግሜ የመጣሁባቸው። በመጨረሻም forex trading ለመጀመር ምን ያስፈልጋል የሚለውን እንመልከት። እንግዲህ forex trading ን ለመጀመር ዋና ዋና ብዬ ያስኳቸው ከ network connection ወይም ከዋይፋይ እና ከእንትን ውጭ እነሱን እንግዲህ ሁላችሁም ይኖራችኋል ብዬ ስላሰብኩኝ ትቼዋለሁኝ። ግን ዋና ዋና እንደ አምስት አካባቢ አስቀምጫለሁኝ። የመጀመሪያው የሚሆነው ኮርስ ወይም እውቀት ነው። እሱን ሙሉውን እዚሁ YouTube ላይ ማግኘት ትችላላችሁ። እና ይህን ነገር ለመጀመር ኮርሱን ሙሉ እንትን ማወቅ ይኖርባችኋል። እሱን ደግሞ በዚሁ YouTube channel ሙሉን ትማሩታላችሁ። ሁለተኛ ነገር ስልክ ወይም personal computer PC አሊያም desktop ከነዚህ አንዱ ካላችሁ ይቻላል ማለት ነው። አብዛኞች ስትጠይቁ ነበር በስልክ ይቻላል እያላችሁ አላችሁ። ይቻላል፣ በስልክም ይቻላል ይሄን ነገር መስራት። ስለዚህ ሁለተኛው ነገር ስልክ ይሆናል ማለት ነው። ሶስተኛው እንግዲህ broker የሚባል ነገር አለ። ወደፊት የምናያቸው ናቸው። Broker ማለት በአጭሩ ለጊዜው ለመግለጽ ደላላ ማለት ነው። እኛን ከዋናው forex ገበያ ጋር የሚያገናኙን broker ኦች ይኖራሉ። እነሱ ላይ account ለመክፈት ፓስፖርት ያስፈልጋል። ስለዚህ በሶስተኛ ደረጃ ፓስፖርትን ይዤዋለሁኝ። ፓስፖርት ያስፈልጋችኋል ማለት ነው። ሶስተኛው I mean አራተኛው የሚሆነው ደግሞ መነሻ ገንዘብ በዶላር ማለት ነው። እንደየ broker ብዙ አይነት broker ኦች አሉ። Broker ራሳችሁ አይነታቸውን እንትን ብዬ እኔ ማስመርጣችሁ ነው የሚሆነው። ራሳችሁ ትመርጣላችሁ። ወደፊት የምናያቸው ናቸው። እና እንደየ broker ኦቹ minimum deposit ወይም ዝቅተኛ ገቢ ማድረግ የምትችሉት ከ10 ዶላር እስከ 200 ዶላር ነው። ስለዚህ መነሻ ገንዘብ ከ10 ዶላር እስከ 200 ዶላር ያስፈልጋችኋል ማለት ነው። Deposit እና withdraw method ንም አብረን እናያለን። ከየት ዶላር እንደምትገዙ፣ እንዴት እንደምታወጡ ያሉትን ነገሮች ማለት ነው። ስለዚህ አራት ነገሮችን ጠቀስን። አምስተኛ በ forex trading ስራ ውስጥ mentor የሚባል ነገር አለ። ምን ማለት ነው? አማካሪ ለምታደርጉት ለእያንዳንዱ ለሳይኮሎጂ ለምንም ነገር ሊሆን ይችላል። አማካሪ አስፈላጊ ነገር ነው። በዚህ በአጠቃላይ አምስት ነገሮችን ጠቅሰናል። ኮርስ፣ ስልክ ወይም PC ያልነው ማለት ነው፣ ፓስፖርት፣ መነሻ ገንዘብ እና mentor። እነዚህን ማሟላት ከቻላችሁ forex trading ን መጀመር ትችላላችሁ ማለት ነው።